በአዲስ አበባ የህንፃ የውጭ ቀለም ስታንዳርድ ዙሪያ ውይይት ተካሄደ። ሰላም ጤና ይስጥልን ውድ የኢትዮጵያን ሪፖርተር ተመልካቾቻችን፣ የዕለቱን አበይት መረጃ ይዘንላችሁ መጥተናል። አብራችሁን ቆዩ። በአዲስ አበባ የህንፃ የውጭ ቀለም ስታንዳርድ ዙሪያ ውይይት ተካሄደ። በአዲስ አበባ ከተማ አስተዳደር የግንባታ ፍቃድና ቁጥጥር ባለስልጣን ዛሬ ነሐሴ 24 2014 ዓ.ም በህንፃ የውጭ ቀለም ስታንዳርዶች ዙሪያ ውይይት ተካሄደ። የባለስልጣኑ የህንፃ መጠቀሚያ ፍቃድ አሰጣጥ ዳይሬክተር የሆኑት አቶ ሄኖክ ረጋሳ ባቀረቡት የዳሰሳ ጥናት የተለያዩ ሀገራት ከተሞችን የቀለም ስታንዳርድ በምሳሌነት ያነሱ ሲሆን፣ አዲስ አበባ ካላት የቱሪዝም አቅምና እንደ የዓለም አቀፍ ተቋማት መቀመጫነቷ ከተማዋን የሚወክል brand እንደሚያስፈልግ ተናግረዋል።
ከተማችን በዋናነት የእድገት አቅጣጫዋን ስናይ አሁን በብዛት በስፋት ወደ ቱሪዝም center ነት እየሄደች ነው ያለችው። ሰፋፊ የቱሪዝም area ዎች እንደ ከተማ እየተገነቡ ነው። ከእንጦጦ ፓርክ ጀምሮ አሁን የምታውቁት ሸገር ፕሮጀክት ሰፊ የቱሪስት መስህብ ሆኖ የሚያገለግል ነው። በቀጣይ ከተማዋ አንዱ የኢኮኖሚ መሰረት ሊሆን የሚችለው ቱሪዝም ነው። ሁለተኛው ደግሞ የምናየው ፋይናንስን ነው። ፋይናንስ ማዕከላት በሜክሲኮ አካባቢ በስፋት እየተገነቡ ነው። ስለዚህ ሁለት የኢኮኖሚ መሰረት ሊኖራት ይችላል ተብሎ ይታሰባል። አጠቃላይ እነዚህን ነገሮች promote ለማድረግ እና ከዚህ ዘርፍ የሚገኘውን ሀብት አሟጦ ለመጠቀም የከተማ ኪነ ህንፃ ዘርፍ መሰረታዊ ሚና አለው ማለት ነው። ስለዚህ እዛ አካባቢ የሚታየውን ችግር መፍታት፣ የኪነ ህንፃ ላይ የሚታየውን በተለይ ከቀለም ጋር ያለውን የእይታ ብክለት መቀነስና ለቱሪዝም ለቱሪስቶች ማራኪ ማድረግ በጣም መሰረታዊ ነው። ይህንን ታሳቢ አድርጎ ነው እንግዲህ የህንፃ ቀለም ስታንዳርድ ማዘጋጀት አስፈላጊ የሆነው። ወደ ሰነዱ ስመጣ አንደኛው ያው አጠቃላይ መግቢያ እስካሁን ያነሳሁትን ነገሮች የሚያጠቃልል ነው። ነባራዊ ሁኔታ ዳሰሳውን ስናይ የከተማችንን ምን ይመስላል ካለን፣ አንደኛ ከተማችን እንደምታውቁት ፍኖተ ካርታ አላት። ፍኖተ ካርታ አላት። የ10 ዓመት ፍኖተ ካርታ አላት። ከዛ በመነሳት ደግሞ የ5 ዓመት strategic እቅድ አላት። ከፍኖተ ካርታው የሚመነጭ መዋቅራዊ ፕላን አለ። የከተማዋን እድገት ሊያሳልጥ የሚችል መዋቅራዊ ፕላን ተዘጋጅቷል። ይሄ በጥንካሬ የሚነሳ ነው ለከተማዋ። ከዚህ ባሻገር ደግሞ LDP ዎች አሉ፣ የተዘጋጁ LDP ዎች አሉ። የተዘጋጁ LDP ዎች አሉ። እነዚህ በተለይ ከከተማ ፕላን አንጻር ያሉ ነባራዊ ሁኔታዎች ናቸው በጥንካሬ የሚነሱ። በጉድለት ወይንም መሟላት አለበት ብለን የምናስበው የሚታሰበው አንደኛ በ LDP ያልተሸፈኑ ቦታዎችን መሸፈን ነው፣ በጣም መሰረታዊ ነገር። ሁለተኛ urban design guideline በከተማ አስተዳደሩ የጸደቀ አለ። በሱ መሰረት ለየአካባቢው urban design ኦችን እያዘጋጁ ወደ ተግባር ማስገባት ያስፈልጋል። ይሄ አንደኛው ነባራዊ ሁኔታ ነው። ሁለተኛው በከተማችን በሚገኙ አማካሪዎች እና በመንግስት ተቋማት እስካሁን ሲሰሩ የነበሩ ህንፃዎች ከህንፃ ቀለም አንጻር መሰረታዊ ትኩረታቸው ነጠላ ህንፃ ላይ ነው፣ single building ላይ ነው focus የሚያደርጉት። አጎራባች ህንፃዎችን ያገናዘበ፣ በዙሪያቸው ያሉ ህንፃዎችን ያገናዘበ የህንፃ ቀለም አጠቃቀም አልነበራቸውም። ስለዚህ ይሄ በነባራዊ ሁኔታ ዳሰሳ የተገኘ ሁለተኛው finding ነው። ሌላው ከተማችን እንደ ቅድም ስናነሳ እንደነበረው የቱሪስት ማዕከል መሆን አለባት፣ የፋይናንስ ማዕከል መሆን አለባት። እንደምታውቁት ደግሞ የፖለቲካ ማዕከል ናት፣ የዓለም አቀፍ ዲፕሎማቶች መገኛ ስለሆነች ማለት ነው። ስለዚህ ይሄንን ሊመጥን የሚችል branding ያስፈልጋታል። የዓለም አቀፍ ተቋማትን retain አድርጎ የሚያቆይ ከተማ መፍጠር ያስፈልጋል። የዓለም አቀፍ ተቋማትን retain ለማድረግ ደግሞ መንግስት የያዘው አቅጣጫ ትክክለኛ ነው። የቱሪዝም ከተማ እናደርጋታለን። ስለዚህ በጣም attractive የሆነች፣ መስህብ፣ ውብ የሆነች፣ እነዚህን ተቋማት ልታቆይ የምትችል፣ plus ደግሞ ከነዚህ ተቋማት ዓለም አቀፍ ተቋማት ያለውን የፋይናንስ potential በአግባቡ መጠቀም የምትችል ከተማ ለማድረግ እየተሰራ ነው። ለዛም ነው አንደኛ የኢኮኖሚ center በቀጣይ ይሆናል ተብሎ፣ ቱሪዝም ይሆናል ተብሎ የሚታሰበው ለዛ ነው። ስለዚህ branding ያስፈልጋታል ከተማዋን።
Brand ማድረግ፣ እነዚህ ተቋማት easily identify የሚያደርጓት ከተማ አድርጎ መገንባት ያስፈልጋል። ለእነዚህ ተቋማት ብቻ ሳይሆን በዓለም ዙሪያ ለሚገኙ ቱሪስቶች ማለት ነው። ስለዚህ ከዚህ አንጻር የተሰራው ስራ በቂ አይደለም። የ branding ስራ በተለይ ከኪነ ህንፃ ቀለም አንጻር ያስፈልጋል ነው። ይሄ ሌላው ነባራዊ ሁኔታ ላይ ያየነው ነው።
ዳይሬክተሩ አክለውም በተደረገ ጥናት መሰረት 65% የሚሆኑት የአዲስ አበባ ህንፃዎች ቀድሞውንም በግራጫ ቀለም ቤተሰብ የተቀቡ መሆናቸውን ሌላኛው ነባራዊ ምክንያት መሆኑን ተናግረዋል።
ሌላው ከነባራዊ ሁኔታ አንጻር ከተማዋ ውስጥ እየተገነቡ ያሉ ህንፃዎችን ስናይ በ assessment ማግኘት እንደተቻለው 65% gray family ቀለም የሚጠቀሙ ናቸው። ይሄ 65% የሆኑ ህንፃዎች gray family የሆኑት በመንግስት ግፊት ወይንም ፍላጎት አይደለም። በባለሙያው ምርጫ፣ በባለሀብቱ ምርጫ የተቀቡ ትላልቅ ህንፃዎችን በብዛት ስናይ 65% gray family ውስጥ የሚካተቱ ናቸው። Gray family በኋላ አሳያችኋለሁ። በጣም ብዙ አይነት ህብሮችን በውስጡ ያካተተ ነው። ይሄ አንደኛው finding ነው። ሌላው የጤና ተቋማት፣ የትምህርት ተቋማት፣ የባህል ማዕከል፣ የእምነት ተቋማት የራሳቸው የሆነ value አላቸው፣ እሴቶች አሏቸው፣ ተፈጥሮም አላቸው። ሊያስተላልፉት የሚፈልጉት ተፈጥሮ አለ፣ መልእክት አለ። ስለዚህ እነዚህ መልእክቶች በቀለሞቻቸው ጭምር የሚገለጹ መሆናቸውን ማየት ተችሏል። ለምሳሌ የእምነት ተቋማትን ስናይ በብዛት የሚጠቀሙት ነጭ color እና ውሃ ሰማያዊ color አይነት ነው። አብዛኛው የእምነት ተቋማት የሙስሊም ብንል፣ የክርስቲያን ብንል፣ የሌላውም እምነት ብንል ማለት ነው። እነዚህ ቀለሞች ትርጉም ያላቸው መሆኑን ተረድተናል። ለምሳሌ ነጭ holiness ን፣ የቅድስናን የሚያሳይ፣ ንጽህናን ስለሚያሳይ እነዚህ ቤተ እምነቶች ይጠቀሙበታል። Light የሆነውን blue ደግሞ ከ Holy Spirit ጋር፣ ከመንፈሳዊነት ጋር፣ ከመንፈስ ቅዱስ ጋር ወይም ከመንፈሳዊነት ጋር አያይዘው የሚጠቀሙት color መሆኑን ማየት ተችሏል። ስለዚህ እነዚህን ከተሞችን፣ እነዚህን ቀለሞችም በተለይ ያነሷቸው ተቋማት ቀለሞችን respect ሊያደርግ የሚችል አሰራር መዘርጋት እንደሚያስፈልግ ከነባራዊ ሁኔታ መረዳት ተችሏል። ሌላው ፋብሪካዎችና ማከማቻዎች በተመሳሳይ፣ ሌላው ጥንታዊ ቅርስነት ያላቸው ተቋማት የራሳቸው የሆነ ባህሪ ያላቸው መሆኑን ተረድተናል። በ assessment ኡ ማለት ነው። በ assessment ኡ ለምሳሌ መዘጋጃ ቤት ራሱ ቅርስ ነው። የራሱ የሆነ color አለው፣ የራሱ ባህሪ አለው። ብሔራዊ ቲያትርን በተመሳሳይ፣ ሌሎቹም ቅርስ የሆኑ ህንፃዎች የራሳቸው ባህሪ እንዳላቸው ከዳሰሳው መረዳት ተችሏል።
ለአንድ ቀን በሚቆየው በዚሁ የባለስልጣኑ የውይይት መድረክ ከከተማ የህንፃ የውጭ ቀለምና የማስታወቂያ ስታንዳርድ ጋር ተያይዞ ውይይት ተካሂዷል።
ከ large picture አንጻር የሆነ ሀሳብ ማከል እፈልጋለሁ። ያው ባለሙያውም እዛ area ላይ ስለሆንኩኝ እኔም አንደኛ የእኛ ስራ፣ የእኛ ተቋም ስራ ከተማ ፕላንን ማስፈጸም ነው። ምንም ሌላ ስራ ስለሌለን ማለት ነው። ሌሎች ባለድርሻ አካላት ቢኖሩም በበላይነት 90-95% የኛ ነው። ስለዚህ ከተማዋ አዲስ አበባ ማንን ትመስላለች ቢባል ግንባታ ፈቃድና ቁጥጥር ባለስልጣንን ነው። Period። ምንም ልንል አንችልም። ስለዚህ አሁን ዓለም ላይ ቅድም በተሞክሮም የሚቀርቡ በተለያየ መልኩ የምናውቃቸው ከተሞች የሚመስሉት እሱን ነው ማለት ነው። ስለዚህ ሁላችንም በየወረዳችን፣ በየክፍለ ከተማችን፣ በየከተማው ዳርዳርቻ ስንሄድ ያው ማየት ነው ማለት ነው። ስለዚህ እኛን ነው የሚመስሉት ማለት ነው። So ደሳሳ ሰፈርም ስንሄድ ወይ ህገወጥ አካባቢ ምናምን ስንሄድ የእኛን ጥሩ ነገሮችን የተሰሩበት ቦታ ስንሄድ እኛን ማየት ያስፈልጋል ማለት ነው። ይህ ማለት ከተማ ፕላንን ነው የምናስፈጽመው። ከተማ ፕላን ደግሞ ያው አንዱ የህግ ማዕቀፎች ውስጥ መሰረታዊ ስለሆነ እንደሰራ ነው በጣም ሰፋፊ ስራዎች ይቀሩናል እዛ አካባቢ ማለት ነው። ከዚህ አንጻር specific ወደ urban design ኡ ብቻ ብመጣ ከተሞች specialize ያደርጋሉ በየ function ኡ ማለት ነው፣ በየአገልግሎቱ። ቀደምም በተሞክሮ እንደቀረበ finance sector፣ administrative sector፣ ቱሪዝም፣ ከተሞች ምናምን እያሉ እንደዛ specialize ያደርጋሉ።
እሱን base ያደረገ ነው ደግሞ urban design ኑ ራሱ የሚሰራው ማለት ነው። አሁን የተሰራው urban design pilot ም የቂርቆስ አካባቢ ይመስለኛል ወረዳ 2 ላይ ለፓይለትም ያዘጋጀነው ነው። ሌሎች ላይ ደግሞ ከዚሁ እያየን የምንሄድበት ነው የሚሆነው። አንደኛው እሳቤ ሀሳብ ውስጥ መግባት አለበት ብዬ የማስበው ሌሎች ከተሞች specialize ያደረጉበትና አዲስ አበባ specialize ያደረገችበት peculiar character ነው ያለው፣ የተለየ ማለት ነው። አዲስ አበባ economic center ናት፣ political center ናት፣ administrative center ናት፣ culture ም አላት፣ የውጭ ዓለም ተቋማትም ሁሉ አሉበት፣ የአፍሪካ አለበት፣ የዓለም ተቋማት አሉበት። ሁሉንም ነው አንዴ ያካተተችው ማለት ነው። አሁን ሌሎች ላይ በዛ ልክ ስንሄድ ባርሴሎና የራሷ የሆነ፣ ቦናይረስ የራሷ የሆነ፣ ኒውዮርክ የራሷ የሆነ፣ ሌላዋ የ finance sector ምናምን ነው የምትባለው። So በዛ ልክ ነው መምጣት ያለበት። ቀለሙ ራሱ አሁን እነዚህን ሁሉ ያካተተ ነው። አሁን basically 65% ነው የሚለው almost ማለት ነው። So የኛ ደግሞ እነዚህን ሁሉ sphere ነው የሚይዘው ሁሉንም። So ወደዛ ብቻ መግፋት፣ ወደ 65% ብቻ መግፋት ያው ትንሽ ከ urban design concept ም ከተጨባጭ ሁኔታም vary ስለሚያደርግ detail investigation ም ይፈልጋል፣ detail ጥናትም ይፈልጋል። ሌላው የ urban design ኑ concept ደግሞ legal issue ጥያቄ ውስጥ እንዳይገባ የከተማው መዋቅራዊ ፕላን አካልም መሆን አለበት ብዬ ነው የማስበው። አንድ ከተማ sustainable የምትሆነው ያው በተለያየ መልኩ ሲገለጽ ነበረ፣ ሶስት basic infrastructure ሲሟሉ ነው። ሶስት basic infrastructure በ urban design concept ም new urbanism concept የሚሉ ብዙ ሀሳቦች የሚቀመጡበት area አለ። አንደኛው gray infrastructure የሚባል አለ። ሁለተኛው blue infrastructure የሚባል አለ። ሶስተኛው green infrastructure ነው የሚባለው። ሶስቱ composition በ proportionally ካደጉ ከተማዋ sustain ታደርጋለች ማለት ነው። ይህ ደግሞ mandate የተሰጠው ለእኛ ተቋምና basically stakeholder ኦች አሉ፣ ለ urban plan commission ነው። ያው እዚህ ውስጥ አሉ መሰለኝ። አንደኛ water body ማለት ነው። Blue infrastructure የሚባለው ከተማ ለመዝናናት አዲስ አበባ ማህበረሰቡ፣ ህዝቡ ሌላ ቦታ መሄድ የለበትም። Artificial ም ይሁን natural water body ም ይሁን proportionally እዚህ ማግኘት አለበት። ሁለተኛው green infrastructure የምንለው አሁን Green Legacy ተብሎ ደግሞ ጠቅላይ ሚኒስትራችንም የጀመረው proportionally ከተማዋ ለመተንፈስ የግድ ሱሉልታ መፈለግ የለባትም፣ or else አዳማ መሄድ የለባትም፣ ባህር መሄድ የለባትም ማለት ነው። ሰው እዚህ ውስጥ ባለው አየር inhale exhale ማድረግ አለበት። Agriculture ከሆነ ደግሞ በጣም ወሳኝ ካልሆኑ ነገሮች በስተቀር አሁን ሌሎች ሀገሮች ላይ ብናይ ህንፃ ራሱ እርሻ ነው ማለት ነው። ትኖርበታለህ። ህንፃው ሙሉ ሰውነቱ አሁን ቅድም አንድ ሁለት spot ሶስት የምናስቀምጠው ሳይሆን ይሄ urban design ላይ ገብቶ የህንፃ ፕላን ላይ ገብቶ ግንባታ ፍቃድ ስንሰጥ ሁሉ ሰው የሚመገበውን እዚህ ህንፃ ላይ ማግኘት አለበት ማለት ነው። በጣም basic የሆኑ ነገሮችን ከ interlinkage ከክልል ከተሞች እና ምናምኖች ሊመጡ ይችላሉ። Basic ነገሮችን ግን እዚህ ማግኘት አለበት። ስለዚህ urban agriculture ሌሎች በመሬት ላይ የሚሰሩ እንዳሉ ሆነው ህንፃ ራሱ ወሳኝ ነው ማለት ነው።